ጌታ ኢየሱስ በብዙ ይባርካችሁ። ሰላም ለእናንተ ይሁን። ሰላምታዬን ተቀበሉ። ሰላም ይብዛላችሁ። እንዴት ሰነበታችሁ? እንዴት ቆያችሁ? ቤታችሁ፣ ኑሯችሁ፣ ሕይወታችሁ፣ ስራችሁ፣ ያላችሁበት፣ የምትበሉ፣ የምትጠጡ፣ የምትለብሱ ሁሉ ሰላም ነው። የእግዚአብሔር ምሕረትና ቸርነት አባብሎን ተሸክሞን ይህን ቀን አድርሶናል። ስለዚህ ቀን ልዑል ለዘላለም ክብሩን ይውሰድ። ያኖረን፣ የጠበቀን፣ ሰው ያረገን፣ ይህን ቀን ያሳየን እግዚአብሔር የተባረከ ይሁን። ዛሬ የጀመርኩትን ስለ ቤተ ክርስቲያን፣ ቤተ ክርስቲያን ማን ነው? ቤተ ክርስቲያን ላይ ማን ነው ባለቤት? ማን ነው የበላይ? ቤተ ክርስቲያን ደግሞ ባለቤት ካለው ኃላፊነቱ የማን ነው? ቤተ ክርስቲያን ምንድን ነው? ማን ነው የሚለውን ብዙ አይተናል። የዛሬ ሶስተኛ ክፍል ነው የሚሆነው። የቀደመውን መልእክቴን ሰምታችኋል ብዬ ተስፋ አደርጋለሁ። ስለዚህ ዛሬ ግን ያለውን አጭር የሆነ ትንትን አድርጌ ዋና ዋና point ኦቹን እናገራለሁ። ከዛ በፊት እስቲ አንድ ቃል ላንብበው። ቃሉን ስሙኝ። ወደ ኤፌሶን ሰዎች ጳውሎስ ከጻፈው መልእክት አንድ ክፍል እናገራለሁ። ምክንያቱም ዘንድሮ እያጭበረበርን እየተጭበረበርን አንሄድም። ክርስቶስ ሊመጣ ቀርቦ ሳለ እየተጭበረበርን እያጭበረበርን ለነ እንትና ተገዝተን ራሳችንንም ለእኛ እንደ ባላደራ ሰውን እኛን ለማይረባ ነገር አሳልፈን ሰጥተን ለሲኦል እንዳንዳረግ አሁንም እያባበለን እየመከረን ወደ መንግስቱ ሊያፈልሰን የሚነግረን እግዚአብሔር የተባረከ ነው። እሱን ስሙት። እርሱን ነው የምናገረው። ምክንያቱም ወገኔ የሚያድነን የለም፣ የሚታደገን የለም። ሊታደገን የወደደ ጌታ በአንድም በሌላ መንገድ ይናገራል ይላል መጽሐፍም። የእኔ መጽሐፍ እንደዛ ነው የሚለው። በአንድም በሌላ መንገድ ይናገራል፣ የሰው ልጅ ግን አያስተውልም የሚለው ቃል ስላለ ባለማስተዋል ጠፍተን እንዳንገኝ እያስጠነቀቅኩ እናገራለሁ። ለእኔም ለራሴ ለእናንተም፣ እኔና እናንተ ነን ቤተ ክርስቲያን። የቤተ ክርስቲያን ባለቤት ደግሞ ማን ነው? ክርስቶስ ነው። ክርስቶስ የበላይ ባለቤት ከሆነ እኔና እናንተ ባለቤት ያለን ነን። ማንም የፈለገውን እኛም የፈለግነውን ልናደርግ የምንችል ማንነት የለንም። የኔና የእናንተ ማንነት ክርስቶስ የሚከብርበት፣ እርሱ የሚኖርበት፣ እሱ የሚገዛው፣ እሱ የሚቆጣጠር ማንነት ነው ሊኖረን የሚገባ። ለዚህ ነው ዘንድሮ ሁሉ ይገዛናል፣ የመጣ ሁሉ ይወስደናል፣ የመጣ ሁሉ ይማርከናል፣ የመጣ ሁሉ ይወደናል፣ ለመጣ ሁሉ በቃ እንገዛል። እወዳለሁ ፓስተርዬ፣ ነብይዬ፣ ሐዋርያዬ እያለን የመጨረሻ ከእግራቸው በታች ስር እየወደቀን ለእነሱ እንገዛለን፣ ለጌታ አንገዛም። የምንጸልየው በእነሱ ፊት ስንሆን ነው። የምንንበረከከው ከእነሱ ጋር ስንሆን ነው። የምንንበረከከው፣ የምንጸልየው፣ ርዕሱ በቃ ጸሎት ሀሳቡ ራሱ የሚመጣው እነኛ ሰዎች እኛ ጋር ሲቀርቡን ነው። ባለቤት ሆኖብናል። ዘንድሮ የቤተ ክርስቲያን ባለቤት ማን ነውላችሁ ነው? ክርስቶስ ነው። እዚህ የማን ነህ? የማን ነህ? ቤተ ክርስቲያን የማን ናት? ባለቤት የላትም እንዴ? ቤተ ክርስቲያን ራሱ ማን ነው? ባለቤቱን እስካላወቀን ቤተ ክርስቲያን የማን እንደሆነችም አይገባንም። እናንተ እኔ በእኔ ላይ ማን ነው ባለቤት፣ ማን ነው ራስ የሆነው? እሱን ካላወቅኩኝ እኔ ራሱ የማን እንደሆንኩ ላልገነዘብ እችላለሁ። አላውቅም። በድንግዝግዝ እሄዳለሁ ማለት በድንግዝግዝ እኖራለሁ። ዝም ብሎ እኖራለሁ። ባለቤቱን ካላወቅኩ፣ የማን እንደሆን ካልገባኝ፣ ማን እንደሆን ካልተረዳው በድንግዝግዝ ማንነታቸውን የረሱ ሰዎች ታውቃላችሁ አይደል? ራቁታቸውን ዝም ብሎ ሲፈልጉ ውጭ ያድራሉ፣ ሲፈልጉ የፈለጉ ይውላሉ፣ የፈለጉ ቆሻሻ ይበላሉ፣ የፈለጉትን ያደርጋሉ። ሲፈልጉ ድንጋይ አንስተው ይፈነክቱሃል። በቃ የሚሆኑትን አያውቅም። ራሳቸው ከራሳቸው ቁጥጥር ውጭ ስለሆኑ ወገኔ፣ እኔና እናንተን ለገዘን ጌታ የማንገዛ፣ በሱ ቁጥጥር ስር ማንሆን ከሆነን እኛም ከእንደነዛ ሰዎች ያነስን አይደለም። እኛ እብዶች የምንላቸው አይደል? እንደዛ ነው። አንዳንዴ ጳውሎስ እንዲህ ይላል፣ እብድ ቢሆን ለእግዚአብሔር ክብር፣ የኖረውን የሚያውቅ፣ ይሄ ከየት መጣ ነው? ይሄ ማን ነው? ይሄ ምንድን ነው ሲባል የኖረ የሚያኖረኝ፣ ይህንን መንገድ ያሳየኝ፣ በዚህ መንገድ ላይ የመረኝ፣ በዚህ መንገድ ላይ ያስገባኝ፣ ያሰማረኝ እሱ አለ። ለሱ ክብር መኖሬ፣ ለሱ ክብር እንደፈለኩ እንደሚሆን እንደሚያደርገኝ መሆኔ እብደት ከሆነ ለሱ ክብር ነው ብለዋል። ባለ አእምሮ ቢሆን ግን ለእናንተ ነው ብለዋል።
እውቀት ቢኖረኝ ለእናንተ ነው የሚጠቅመው። ግን እብድ ቢሆን ግን ለማክበር ነው። እብድ ብትሉ፣ ምንም የማይገባው ብትሉ፣ እኔ ለእግዚአብሔር ልንገራችሁ፣ እኔ አሁን ከማንም ጋር ሊያጣላችሁ አይደለም። የትም ሄደን እግዚአብሔር በተለያየ መንገድ ብረት ብረትን ይስላል፣ ሰው ባልንጀራውን ይስላል ስለምል በአንዳችን በአንዳችን ጸጋ እንድናድግ እንጂ እንድናድግ እንድንታነጽ እንጂ የተሰጠው እኔ በእኔ ውስጥ ባለው ጸጋ አንቺን አንተን ገዝቼ ከእግዚአብሔር መንግስት አፍልሼ የኔ ቤት መስሪያ፣ የኔ ቤት ሰራተኛ፣ የኔ ቤት አገልጋይ፣ በንቴ እኔ የሚበለጽግ፣ በንቴ መኪና የሚነዳ፣ በንቴ ፎቅ የሚሰራ፣ በንቴ ምድሪቱ ላይ ልቄ የሚሄድ ከሆነ እሱ ከባድ ነው። እሱን ነው ሊከላከል የሚፈልገው። አንተም ቤተ ክርስቲያን ነህ፣ ባለቤት አለ። አንተ ያንተ አይደለም፣ አገልጋዩም ያንተ የራሱ አይደለም። እሱ ጸጋ ነው የሰጠ። ጸጋ ለሰጠው ጌታ በሰጠው ጸጋ በሚገባ አገልግሎት ዘመኑን እንዲጨርስ ይመከራል። ይህን ነው የሚያሳየን። ስለዚህ ይኸውላችሁ እዚህ ጳውሎስ ከተናገረው አንድ ክፍል ላንብብና ልቀጥል። የሚሰማኝን ነው የምናገረው። ይኸውላችሁ እኔ የማንም እንጀራ ፈልጌ አላውቅምም አላደርገውም። እንደነ እንትና ይሄ እግዚአብሔር ምስክሬ ነው ምናምን እያሉ እየማሉ የሚያገለግሉ ሰዎች ታውቃላችሁ። መጽሐፍ ቅዱሴ በራስም በምድርም በሰማይም በምንም ላይ አትማል፣ እውነትን እውነት በል፣ ውሸትን ውሸት በል ነው የተባልነው። እኔ ደግሞ እውነት እላችኋለሁ ወገኖቼ፣ የሚያኖረኝ እግዚአብሔር ስለሚያኖረኝ ያኖረኝን ጌታ የሰጠኝን አደራ እየነገርኩ ብሰማ ስማ ባሰማ ተው እያልኩ ስማ፣ እግዚአብሔር የሚሰማ ጆሮ አለ ይስማ እያልኩ እጮኻለሁ እንደ ጥሩምባ። ያን የሚያደርገው ከአንድም የሆነ ነገር ፈልጌ አይደለም። ማንም ሰው ራሱ ላይ ራሱን እንዲመለከት ለካ ባለቤት አለኝ። እኔ የራሴ አይደለሁም፣ የኔ የራሴ አይደለም፣ ሁሉ የኔ አይደለም። እኔም የኔውም የጌታ ነኝ። ልጠነቀቅ ይገባል። ተጠያቂነት አለ። እኔ ባለ አደራ ነኝ ብለን እየፈረን እየተንቀጠቀጠን ለእግዚአብሔር ተገዝተን የእግዚአብሔርን ሐሳብ አድርገን እልፍ እንድንል እመክርሃለሁ። ይህንን ነው የምናገረው። ከአጭበርባሪዎች፣ ከእግዚአብሔር መንግሥት ካፈለሱ፣ የራሳቸው ገንዘብ የራሳቸው ነገር ካረጉ፣ የነሱ ቦርሳ ከምትሆን፣ የነሱ wallet ከምትሆን፣ የነሱ ቤት ከምትሆን፣ የነሱ ኑሮ ከምትሆን የጌታ ኑሮ ሆነ ኖረ ለክብሩ ኖረ እንድታልፍ ነው ምነግርህ። ማን ከዚህ በኋላ እላለሁ ሁሌ ሚካኤል ወይም ገብርኤል መጥቶ አይነግርህም። እኔ እያለሁ የጌታ መንፈስ በእኔ ላይ ነው። ለድሆች ወንጌል ይሰብክ ዘንድ አላለም። ዛሬም እኔም ደፍሬ የምናገረው የጌታ መንፈስ በእኔ ላይ ነው። እናገራለሁ። እሱ ሲያናግረኝ እሱ በል ስለኝ እልሃለሁ። ወገኔ ልታመልጥ የሚገባ ዘመን ላይ ነህ ያለው። ይኸውልህ እንዲህ ይላል መጽሐፉ ከቁጥር 20 ጀምራችሁት ሐዋርያ ሥራ ምዕራፍ 2 ነው ኤፌሶን መልእክት ላይ ኤፌሶን ይቅርታ ኤፌሶን መልእክት ላይ ምዕራፍ 2 ቁጥር 20 ጀምራችሁ ማንበብ ትችላላችሁ። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። በማን? በሐዋርያትና በነቢያት መሰረት ያገለገሉ ከብሉይ ኪዳን እስከ አዲስ ኪዳን መጨረሻና በእኛም ዘመን ከኛ በፊት የነበሩ አባቶች ያገለገሉ አገልግሎት ዘንድሮ እንትና የኢቃቃ ጨዋታ ክርስትና ቀሎ ወንጌል ቀሎ ክብር አጥቶ ሰው ብቻ በትንቢት የሚኖረው ነው። በቃል ነው ትኖራለህ የተባልነው። በቃል ትገባለህ፣ በቃል ትወጣለህ፣ በቃል ትሰራለህ፣ በቃል ትደነቃለህ፣ በቃል ማትሆነው ነገር የለም የሚለውን ትተን ዘንድሮ በቃ ያለ ቃል ሻፓፓፓ ብሎ ከተናገረ አለቀ። መንፈሳዊ ነው፣ ነብይህ ነው። ወይም መገለጥ ያመጣ ሁሉ ደግሞ ነብይ አይደለም። ይህንን እርግጠኛ ነኝ። ያቺ አህያ ነብይ አልተባለችም። ኃይለኛ መገለጥ፣ ድንቅ ምልክት፣ ድንቅ ምልክት፣ ድንቅ መልእክት ተናግራ በቃ ኃይለኛ ነገር ተናግራ ከእብደት ለውጣ አንድም ቀን ነቢይ አህያ አልተባለችም። መገለጥ ያመጣ ሁሉ ነቢይ አይደለም። ዝም ብለህ አትታለል። ለዚህ ነው በአንድም በሌላ ነው የሚለው። በእብድ ይናገራል።
እናንተ አይምሮ የለውም፣ እብድ ነው፣ ስተዋል፣ ራሱን አያውቀውም፣ እንደፈለጋ የሚሆን ነው። ራቁትን ሲፈልግ ይሄዳል፣ ይለብሳል፣ ይበላል፣ ያቆሽሻል፣ ይወድቃል፣ ይነሳል፣ ውጭ ያድራል፣ ቤት ያድራል፣ የፈለገውን የሚሆን ሰው የሚሸሸው እብድ ነው የምትሉ ሰዎች ላይ ራሱ አብርፎ ሊሰራ ይችላል እግዚአብሔር። ስለዚህ አህያ ላይ የሰራ አምላክ ዛሬ በእኔም ይሰራል። ስመኝ፣ ለዛ ስለሰራብኝ ነብይ ነህ ብለህ ስም ሰጥተህ ነብይዬ እያልክ እኔን ስታይ መጸጻሉ ትዝ እንዲልህ አልፈልግም። እኔን ስታይ ቃል ትዝ እንድል እፈልጋለሁ። እኔን ስታይ ይሄ ይታወስ ዘንድ እፈልጋለሁ። እኔን ስታይ ጌታ ምን ይለኝ ይሆን ብለው ማሰብ እንዲሆን አልፈልግም። እኔን ስታይ ኦ እግዚአብሔር ዛሬ ይናገረኛል በቃሉ ብለህ እንድታስበኝ እፈልጋለሁ። መገለጥ ያመጣል ብለህ አታስብ። መገለጥ ከመጣ ይኸውልህ ከማንም የተሻለ በደንብ አድርጌ እገልጥልሃለሁ። ችግር የለም። እኔም በመንፈሱ አምናለሁ። የመገለጥ አገልግሎት የእውቀት ጸጋ በጣም የሚጠቅምና ብዙዎችን በቃ በብዙ መልክ ማውጣት በቃል በምክር በምን ማቅናት ያልቻልነውን ድንገተኛ እግዚአብሔር ምስጢራትን በእውቀት ገልጦ ሰውየው እንዲቃና ያደርጋል። ያኔ አዎ ነቢይ እንትና እንድትሉ አይደለም ያን የሚያደርገው፣ ሰውየው ካለበት ከአለመታመን፣ ከመንሸራተት፣ ከዘላለም ውድቀት፣ ከዘላለም ሞት ይድን ዘንድ እግዚአብሔር ስለሚወደው አባብሎ በዚህ አይነት ሊያመጣው ይህን ያደርጋል። ይህን ባደረጋ ጊዜ ግን ሰውየውን አገልጋይ ወይም እሱን የተጠቀመን ያን እንደ አህያዋ የተጠቀመውን ሰው የተጠቀማትን ሴት በቃ እኛም ነቢይ ነኝ እኔን ፍሩኝ እኔ እኮ ይገለጥልኛል እያለን እያስፈራራናችሁ እያስፈራራናችሁ እያስፈራራን ነው የሚባለው፣ እያስፈራራናችሁ ቦርሳችን፣ wallet ኣችን፣ ኑሯችን አደረግናችሁ። ያደረጉት ወዮላችሁ፣ ለምትደረጉም ወዮላችሁ። እና ማን እንገር ቤተ ክርስቲያን ነህ። ይኸውልህ እዚህ ጋር የሚናገረው ስማኝ። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱ ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። ምን ይሆን? ቅዱስ ቤተ መቅደስ ለመሆን ያድጋል ነው ምለው። ይጨምራል፣ ህብረቱ ይጨምራል። ሐዋርያቶች እኮ እየጨመሩ እየበዙ እየበዙ በመካከላቸው አንዳች ድሃ አልነበረም ይላል። እኛ ጋር አንዱ ድሃ አንዱ ሀብታም ሆነን እያመለከን ነው ምንነው። አንዱ የሚሸት ልብስ በቃ የማይቀየር በየዓመቱን ሙሉ አንድ ከነቴራ ለብሶ አንዱ አንዱ ደግሞ በየቀኑ እየለወጠ አብረን እናመልካለን። ኧረ ቤተ መቅደስ እያደገ ነው እየፈረሰ ነው ያለው? ወንጌልን የሚያገለግሉ የሚለፉ ቤተ ክርስቲያንን እየተከሉ በየቦታ ትውልድን ከሲኦል እየተናጠቁ የእግዚአብሔርን ቤተ መቅደስ እየሰሩ እያበዙ ያሉ ወንድሞቻችን ጨርቃሞች፣ ቡትቷ ማንም ዓይን ያልገቡ የማይታዩ የተራቡ የተቸገሩ ቤተሰቦቻቸውን ያስራቡ በብዙ መንገድ ለተሸከሙ አደራ ስሉ ቀንበር ተሸክመው እያለቀሱ ብዙዎችን ከቀንበር የሚያወጡ እነኛን ለምን አታይም? ለሌላ ቦርሳ የምትሆነው wallet የምትሆነው ደግሞ ዛሬ ደግሞ የሆነ ነገር መጥቶብኛል። Wallet ሆንም በቃ የሆነ ሰው አገልጋይ ሆነ። እናንተ የተጠራነው ቤተ መቅደስ ቅዱስ ቤተ መቅደስ እየሆነን እንድናድግ በክርስቶስ ታንጸን የተጠራንን እንድናድግ ቅዱስ ቤተ መቅደስ እየሆንን ቅዱስ ንጹሕ እግዚአብሔርን ደስ የሚያሰኝ እግዚአብሔር የሚኖርበትን ኑሮ እየኖርን እንድናድግ ተጠርተናል። Share አድርግ። ስማኝ፣ ዝም ብላ share አድርገው ለጓደኛ ግባና ይበለው እስቲ ልንገረው፣ ልንገርህ፣ የነገረኝ የተባረከ ነው። የጠረኝ የተባረከ ነው። ጠሬን አውቃለሁ። ይኸውልህ ማንም ያልጠረኝ ልጆች ሆነን አንድ ጓደኛ ቤታቸውን ወስዶ ቤታቸው ላይ ሲጠፋ ስንሄድ church ነበሩ። በዛ ተማርኬ እዛው ቀርቼ የመንፈስ ቅዱስ ሙላት ተሞልቼ የእግዚአብሔርን አገልግሎት ማገልገል በልጅነት ጀምሬ ዛሬን የደረስኩ ማንም ስለመወረደኝ አይደለም፣ ማንም አባት ስለሆነኝ ሳይሆን እሱ ራሱ በዚህ እውነት እየሞረደኝ በአንዳንድ አገልጋዮች በሚገለጠው እውቀት ቃል እያቀነኝ ዛሬን ስላደረሰኝ አንተም እንድትቀና በእኔ ይናገራል። ሞረድ ይሆንልሃል፣ ሞርድሃለሁ።
ከዛ ሰይፍ ሆነ እንድትወጣ ማለት ነው። ለጽድቅ እንድትቆም፣ ለእውነት እንድትቆም፣ በቃ ቤተ መቅደስ ሆነ እንድትሰራ። ተሰራ ወዳጅ፣ እንሰራ። ይሰማል። ይህን ምልክት ስጡኝና ልያችሁ። ነገሩ የእኔ ላይ እንትን እንዳይል የሚያደርገው አርጎት አርጌውን እንዴት አርጌ እንደሆነ አላወኩም። ምልክት አላችሁም። ችግር የለም። እኔ የሚታይ ነገር የለም። Comment ኣችሁን ጻፉ ከፈለጋችሁ። ይሰማል አይደል? ላውራ ይሰማል። ልሄድ ልቀጥል። ይሰማል። ቀጥል በሉና ጻፉ። ወይም ቀጥል እስቲ ንገረን በሉ። ይነገር። መቼም ከዚህ በኋላ ገብርኤል ወይም ሚካኤል መጥቶ አይነግርሽም፣ አይነግርህም ወዳጄ። እየባረካችሁኝ ስሙ፣ እሺ፣ እየረገማችሁኝ እንዳሰሙ ጠቅማችኋለሁ። ወንድማችሁ ነኝ። ማባ አስራት አምጡ አላልኳችሁም። መበልጸግ ካልቀረ ሰርቼ በለጽጋለሁ። ከእናንተ የሆነ ነገር እናንተን አደህይቼ እኔ ቢበለጽግ አጎቴ ይላል፣ 10 ወንድሞች ኖሮ ዘጠኙ ድሃ ሆነው አንዱ ዶክተር ቢሆን እሱም ድሃ ነው ብለዋል። ስለዚህ እኔ ሀብታም ቢሆን እናንተ ድሃ ከሆነ ግን ድሃ ነኝ። ከእናንተ 5ና 1 ሳንቲም እየለቀምኩ የእኔን ኑሮ ምኖር አገልግሎት ከሆነ እዛው ጥንቅር በል። ሀሳቤ ገብቷችኋል? ይህን እየተደረግን ነው ያለነው። እንደ ከብት እንድንነዳ ተደርገናል። የተማርነው እውቀት ያለው ትምህርት፣ መሰረታዊ ትምህርት እንዳይገባን አድርጎን የነሱ አእምሮ የነሱን ማንነት እኛ ውስጥ አስገብቶን እሱ ሲመጣ የምንጸልይ፣ እሱ ሲመጣ ቃል የምናነብ፣ እሱ ሲመጣ የምንጸልይ፣ እሱ ሲመጣ የምናመልክ እንድንሆን አድርጎናል። ከዚህ ቀንበር ቤተ ክርስቲያን ትወጣ ዘንድ ይገባል። ምን ይሆናል? ዝም ብላችሁ አታመልኩም። አገልጋይ ከሌለ አይመለክም። መረዳና ምንም አይሰማችሁም፣ ስሜት አይመጣም። የሆነ ሰው ቅዱስ ሰው ከደወለ አገልጋዩ በቃ ወንድም የሆነ ነገር ትዝ ሲላችሁ አገልጋይ ማን ይጸልይልኝ እባክህ፣ አገልጋይ ማን ይሁን፣ ይሄንን አገልጋይ ስልክ ስጡኝ እባካችሁን ምናምን እየተባባልን ነው። አዋጣን አዛልቅም። ይሰማል። ይኸውላችሁ ከዛ በእርሱ ሕንፃ ሁሉ እየተገጣጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ነው። አብረን የምንሰራ። ከዛ በኋላ አንተ ፓስተር፣ አንተ ወንጌላዊ፣ አንተ ሐዋርያ፣ አንተ ነቢይ፣ አንተ ማን ሽማግሌ ወይም አንተ እረኛ፣ አንተ ዲያቆን፣ አንተ ምናምን እያልን አብረን የወንጌልን ስራ እየሰራን ህንፃውን ማሳመር እኛን ማሳመር ነው። ዘንድሮ ቤተክርስቲያን ህንፃ ነው የምታሳምረው። የዘንድሮ ቤተክርስቲያን ውጩን ነው። ውጭ በወርቅ የተለጠፈ የተለበጠ ይላል፣ የሚያምር ይላል። ለዚህ ነው እኮ አንዳንድ ጊዜ የክብር ዕቃና የውርደት ዕቃ ይለዋል መጽሐፍ ቅዱስ። የክብር ዕቃና የውርደት ዕቃ። ወገኔ እንደምንም ሆነ የክብር ዕቃ ሆነ መኖር ይሁንልህ የውርደት ዕቃ ከምትሆን። ዘንድሮ የእነ እንትና ዕቃ ሆነናል እኮ። እነ እንትና ናቸው የሚያስገቡን፣ እነ እንትና ናቸው የሚያጸልዩልን። በዚህ ጉዳይ ጸልይ፣ በደንብ አጥብቀህ ጸልይ፣ okay፣ እንዲህ ይሆንልሃል፣ ይሳካልሃል፣ ይመጣልሃል፣ ይመጣል፣ ይሆንልሃል፣ ትበላለህ፣ ትጠጣለህ፣ ትተኛለህ፣ ትሞታለህ የሚሉ ብቻ ናቸው። እኔ ደግሞ እንዲህ እላለሁ፣ ለጽድቅ ኖረ ሙት። ስለዚህ ቤተ ክርስቲያን የማን ናት? ቤተ ክርስቲያን ማን ነው? ቤተ ክርስቲያን እኛ ነን። በቤተ ክርስቲያን ላይ ባለቤት ማን ነው? ባለቤቱን ካላወቀን ትርጉምም አይገባንም። ባለቤቱን ካላወቀን በቤተ ክርስቲያን ላይ ባለቤት ክርስቶስ ነው። እኔና እናንተ ባለቤት ያለነን የራሳችን አይደለንም። የእኔ አይደለሁም። ባላደራ ነኝ። ለእኔም እኮ ነው የምላችሁ፣ ለሚበላው፣ ለሚጠጣው፣ ለእኔ ሰውነት፣ ለእግሬ፣ ለእጄ፣ ለሁለ ነገሬ ማን ነው ኃላፊነት የሚወስደው? ምን ስለሆንኩ? ኃላፊ ስለሆንኩ፣ ባለአደራ ስለሆንኩ፣ ባለቤት አይደለሁማ። ስለዚህ በቤተ ክርስቲያን ላይ ባለቤት ማን ነው? ቤተ ክርስቲያንስ ማን ነው? ቤተ ክርስቲያን ይሄ የምናድሰው ህንፃ አይደለም እኮ፣ የምናመልክበት ቦታ አይደለም። ስለዚህ እሱ ትርጉም ጽሁፉን አንብቦ አደራችሁን። ቪዲዮ የማይታያችሁ፣ ኔትወርክ የሚያስቸግራችሁ ሰዎች፣ ያላችሁበት ላይ የምትኖሩ ሰዎች ጽሁፍ ሁሉ አስቀምጫለሁ ከራስጌ። ሙሉን ጽሁፍ አንብቡ። ጥቂት ሰዓት 10 ደቂቃ ወይም 20 ደቂቃ ላይ ትጨርሳላችሁ። በጣም ፈጥናችሁ ካነበባችሁ ደግሞ በ10 ደቂቃ የሚያልቅ ጽሁፍ ነው። ዋና ዋና ነገሩን ጽፌላችኋለሁ። ድምፄ ወይም ቪዲዮን ለመስማት ለማይችሉ share አድርጉ። እሺ፣ በጎነት ነው ያ። ይጠቅምሃል ስማ፣ ይጠቅምሻል ስማ ብላችሁ ላኩላቸው። ቤተክርስቲያን የተመሰረተችበት ዓላማ አለት እርሱ ራሱ ክርስቶስ ኢየሱስ እንደሆነ ነው መጽሐፉ የሚናገረው። አንደኛ ጴጥሮስ ሄዳችሁ ማንበብ ትችላላችሁ። በአሁኑ ወቅት ግን ሳናውቀውም ሆነ ተረተነውም ስለ ቤተ ክርስቲያን ያለንን ግንዛቤ በጣም በጣም አዛብተናል። በቃ የቤተ ክርስቲያን ግንዛቤ ጠፍቶብናል፣ አጥፍቶብናል። ግንዛቤያችን መረዳታችን እንዳይኖር አጡዘውናል። ቤተ ክርስቲያን ምን እንደሆነ እንዳይገባን። እንደውም ዘንድሮ የእንትና ቤተ ክርስቲያን፣ የእንትና ቤተ ክርስቲያን፣ ድሮ ጳውሎስ እነ እንትና ቤት የሚኖር ቤት የቤት ቤተ ክርስቲያን እያለ ይል ነበር። እኔ አገር ቤት እያለሁ አገር ቤት ደግሞ እኛ church የአካባቢ ላይ የየቤቱ ቤት ህብረት አለ። ከዛ ዞን አለ። በእያንዳንዱ አንድ አካባቢ ላይ አራት ቤት ህብረት ይዝ ነበር እና የእንትና ቤት ህብረት፣ የእንትና ቤት ህብረት፣ የእንትና ቤት ህብረት ይባላል። በጌታ ህብረት በጌታ ቀን ከዚህ ህብረት የመጣችሁ፣ ከዚህ ህብረት የመጣችሁ፣ ከዚህ ቤተ ክርስቲያን የመጣችሁ ይባላል ማለት ነው። ቤተ ክርስቲያን። ስለዚህ ወገኖች ግንዛቤውና ወይም መረዳቱን አዛብተውን አስተምሮናል። ቤተ ክርስቲያን ህንፃ ብቻ ነው የምናስበው። ቤተ ክርስቲያን ማለት እኛ ነን። የእኛ ስብስብ ነው። የቅዱሳን መሰብሰቢያ ቦታም ነው። አንዱ ትርጓሜን ባለፈ ነግራችሁን አላውቅም። ለትርጓሜ ራሱ አንድ ቀን ይወስደኛል። የሆነች ቀን ላይ ቤተ ክርስቲያን የሚለውን ግንዛቤ ትርጉሙን እነግራችኋለሁ። ጽፌ ያለው ነገሩ አስቀምጨዋለሁ ካያችሁ ማለት ነው። የቤተ ክርስቲያን አገልጋዮች ቤተ ክርስቲያን በስማችን የምናስጠራ ሳይሆን ቅዱሳንን ዝቅ ብለን እንድናገለግል ዘንድ በጌታ የተሾምን የእግዚአብሔር ባሪያዎች ነን እንጂ በእኔ ስም ቤተ ክርስቲያን የይሳኮር ቤተ ክርስቲያን እንዳትሉ አይደል የሚባለው። ፓስተር እንትና ጋ ፓስተር እንትና church የሚባለው እንደዛ ነው። ውጡ ከፈለጋችሁ፣ እኔ ምን አገባኝ? እኔ ትምህርቱን ማስቀመጥ ያልተው። የቤተ ክርስቲያንን ምንነት ስንመለከት ያለውን ሀሳብ አጭር ነገር ላንብብላችሁ። ቤተ ክርስቲያን በክርስቶስ ደም ተረጭታ በመንፈስ ቅዱስ በመቀደስ ስለ ክርስቶስ በተሰጠው የመገለጥ እውነት ወይም ለወንጌል እውነት ላይ በመመስረት እግዚአብሔር ዓለም የተለየች የቅዱሳን ጉባኤ ነው። ቤተ ክርስቲያን ከዓለም የተለየች። ለምንድን ነው ፓርላማን ቤተ ክርስቲያን ማንለው? ብዙ ህዝብ ይገባ የለም እንዴ? ስለዚህ ዳግም የተወለደው በክርስቶስ የሆነው አንዲት እምነት፣ አንዲት ሃይማኖት፣ አንዲት ጥምቀት ይኑርህ ነው ትኑርህ ይላል መጽሐፍ ቅዱስ። አንዲት እምነት፣ አንዲት ጥምቀት፣ አንዲት እምነት ትኑርህ ነው የምለው። ዘንድሮ እምነት በጣም ይሄ ቃል የተዛባ ትርጉም አለው። ይኸውላችሁ አንዲት እምነት ስል በአብ በወልድ በመንፈስ ቅዱስ ነው ምናምነው። አንዲት ጥምቀት ስል በአብ በወልድ በመንፈስ ቅዱስ ስም ነው የምንጠመቀው። ሃይማኖት፣ አንዲት ሃይማኖት የሚለው አብ ወልድ መንፈስ ቅዱስ ነው ሃይማኖታችን። ይሄ ስም የወጣለት ለመሰብሰብ እንዲያመች የወጣ ስም እንጂ ለድነት የወጣ ስም አይደለም። ስለዚህ እንጠንቀቅ። እምነትን አንዲት እምነት አለ ነው። ለዚህ ነው እኮ ብዙዎች አንዲት እምነት በአብ በወልድ በመንፈስ ቅዱስ እያመኑ ቀድሞ አገልግሎ ያለፉትን በጌታ ቤት ያለፉትን ሰዎች ቅዱሳን ብሎ በነሱ ምልጃ በነሱ ላይ በመስገድ በነሱ ስም በመጸለይ ከእግዚአብሔር ሊያገኙ የሚተጉ አሉ። በመላእክት ስም ስራቸውን ትተው እነሱን እንዲያገለግሉ ፈልጎ በእነሱ ስም ይላላካሉ። ግማሹ ደግሞ ባዕድ ያመልካሉ። እንደ ተሙዝ ያሉትን እንደ ኮከብ ፍላጭ ያሉ ድንጋዮችን ያመልካሉ። እኔ እናንተ አምልኳችን እምነታችን አብ ወልድ መንፈስ ቅዱስ ነው። ያ እስካልገባን የታነጽን ልንሆን አንችልም። ልንታነጽ እንገባል።
ለዚህ ነው አሁን ተመልሰን በዚህ ዘመን ደግሞ ቀስ እያልን አገልጋይን ማምለክ ጀምረናል። ያለ አገልጋይ መጸለይ አንችልም። አገልጋይ ከሌለ አይመለክም። አገልጋይ ካልጸለልን በቃ የሚሰማን የሚሰማ በእኔ የሚሰማ አይመስለንም። ቤተ ክርስቲያን ነይ፣ አንተ ላይ ጌታ ነው ኃላፊው ባለቤት፣ አንተ ባላደራ ነህ። በእግዚአብሔር ፊት በየጊዜ በሚሰማ በሚነግርህ መንገድ ላይ ተመላለስ። ያኔ እግዚአብሔር ከአንተ ጋር ይሆናል። ድንቅና ታምራትን በሕይወት ያደርጋል። የተዘጋው ይከፈታል። የተዘጋው የተያዘብህ ነገሮች ይለቀቃሉ። ነፃ ትወጣለህ። ከየትኛውም ነገር ስሙን ጠርተህ ማምለጥ ትችላለህ። ጨለማ በፊት አይቆምም። የገሃነም ደጆች አይችሉህም። ደዌ፣ በሽታ፣ ምኑ ስሙን ትጠራለህ፣ ይነቃቀልልሃል። ያለ መድኃኒት ፈውስ ይሆንልሃል። ያለ አንዳች ደሞዝ፣ ያለ አንዳች ነገር ትንሽ በልተህ ጠግበህ ሰውነትህ ምንም ሳትቀባ ወዝ ሞልቶ ትኖራለህ። የመጀመሪያ ለእግዚአብሔር ሐሳብ እኔ ላይ ባለቤት እርሱ ነው ብለህ ለእሱ ተገዛ። ያኔ ይህንን አድርግ፣ ይህንን ካረክ ነው። አሁንም እልሃለሁ እርፍ ብለህ ስማ፣ share አድርግ፣ share አድርግ የምሏችሁ ነገር ይግባችሁ ወገኖች፣ ለሌሎች መልእክቱ ይድረስ ብዬ ነው። አድርሱልኝ። እኔ ማልደርስበትን እናንተ አድርሱ። እዚህ ጋር ብዙ ሰው ብዙ ቦታ ብዙዎች ገብቶ እንደሚያዩ አውቃለሁ። ለዚህ ነው ጊዜ ሰጥቼ ዋጋ ከፍዬ የምናገረው። ለምን መሰላችሁ ወገኖች? ጊዜን ሰውቼ እንዲህ ቁጭ ብዬ የሆነ ጊዜ ተርፎ የሆነ ዱርዬ ሆኜ የሆነ ወሬ ፈልጌ ልሳደብ ፈልጌ የሆነ ነገር ሆኜ እዚህ ቁጭ ብዬ የሚያወራል ይመስላል። ስራ ፈት ይመስላል። ይኸውልህ የጠራኝ ጌታ የታመነ ነው። ለሱ ታምኜ ምናልባት አንድ ሰው ማትረፍ ከቻልኩ እግዚአብሔር ተናገር ካለኝ ለዛ ነው ብዬ ነው። ስለዚህ በዚህ ገለጻ ስንመለከት የቤተ ክርስቲያን ምንነትን በደንብ አድርጌ በአምስት ነጥብ በአጭሩ ላሳያችሁ። ጥቅሶቹን እነግራለሁ። እዛ ጋር ተጽፏል። ደግሞ እናንተው አንብቡ። እኔ አሁን ያለኝን መናገር የሚገባኝን ቶሎ ቶሎ ተናግሬ ልጨርስ እንዳላቆያችሁ። ስንት ደቂቃ እንደቆየውም ባላውቅም አሁንም ራሱ ረጅም ሰዓት ከሄድኩኝ አቆመዋለሁ። ረጅም ሰዓት መቆያት አልፈልግም። 34 ደቂቃ ነው የሄድኩት። አሁን ይህን በ5 ደቂቃ ውስጥ ለመጨረስ እሞክራለሁ። ቤተ ክርስቲያን በክርስቶስ ደም ታጥባ የነጻች ነች። ገለጻው ያ ነው። ቤተ ክርስቲያን የሚለው በክርስቶስ ደም የነጻች ሕንፃው ነው። እንዴት አለ? ይሄ መሰብሰቢያ አዳራሽ ነው። ሜጋ ምናምን እያሉ ትልልቅ ሕንፃ የሚሰራው ነው። በደም የሚነጻው ማን ነው? በደም የነጻው በአንተና እኔ ነን። ቤተ መቅደስ በደሙ የነጻን። ይሄ ካልገባን ለሕንፃው ክብር እየሰጠ ሕንፃን እያደስክ ውስጥ የሚኖረውን ሕዝብ እየገደልክ አጉረምራሚ ምንም ያልተሳከለት ድሃ መናጤ በእግዚአብሔር ላይ የሚያጉረመርም ሕዝብ ይዘህ ተሸክመህ ትኖራለህ። ቤቱን እያሳመርክ ትውልዱን አታሳምርም። ትውልድ እግዚአብሔርን መንግስት ይወርስ ዘንድ፣ ትውልድ በቅድስና፣ ትውልድ በንጽህና፣ ትውልድ እግዚአብሔርን በመፍራት እንዳይኖር እያደረግን ቤተክርስቲያን ዘንድሮ ትጠየቃለች። ዱርዬ ህዝብ ነው የወለደችው። ዱርዬ የተፈጠርነው ለዛ ነው። ዓለም ሁሉ የታወከችው፣ ምድሯ ምድርና ሰማይ የተናወጠችው የቤተ ክርስቲያን ዝቅጠት ነው። ቤተ ክርስቲያን ህንፃ እየሰራች ሰው ላይ አሰራም። ሰው ሰይጣን እየሆነ የሚሰራውን እንደው ሊሰራ የተነሳውን ደግሞ እየኮረከመች ህንፃ ለማሳደግ ስም ያላቸው ትልልቅ የተባሉ ትውልድን የሚያበላሹ፣ ትውልድ የሚሰሩት ላይ ዱላ የሚያነሱ፣ ትውልድ የሚያንጹትን በዱላ የሚደበድቡ፣ ስማቸውን የሚያጠፉ፣ በአደባባይ እየወጡ እሱ እንዲህ ነው የሚሉ ሌቦች፣ አጭበርባሪዎች የነሱ ጓዳ እንዳይጎልባቸው የእኛን ስም ሊያጠፉ የሚሮጡ አጭበርባሪ ትልልቆች እግዚአብሔር ትንንሾች ያደርጋቸዋል። አሜን በላልሌማው። ስለዚህ ቤተ ክርስቲያን በክርስቶስ ደም ታጥባ የነጻች ነው። ለዚህ ነው ሄዳችሁ ማቴዎስ ወንጌል ምዕራፍ 6 እና አንደኛ ጴጥሮስ ምዕራፍ 2 ምዕራፍ 1 ቁጥር 2 እና 19 አንብቡ እናንተ ይጠቅማችኋል።
ሁለተኛ የቤተ ክርስቲያን ምንነት ሲገለጥ ቤተ ክርስቲያን በመንፈስ ቅዱስ ለቤዛ ቀን የታተመች ነች። ቤዛ ክርስቶስ ይመጣል። ለዛ ቀን ምን የሆነች ናች? የታተመች፣ የምትነሳ፣ የተዘጋጀች ናት። ስለዚህ ህንፃው ነው ወይ ይሄ የምንሰራው ህንፃ ነው ትልቁ ሜጋ ነው ወይ? ይሄ የምንሰበሰበው አዳራሽ ነው ወይ የምነሳው? አይደለም። ለቤዛ ቀን የታተምኩ እኔ ነኝ፣ አንቺ ነሽ፣ እኛ ነን። ያንን ነው ያስረሱን። የእኛ ቤተ ክርስቲያን ሲያምር፣ የእኛ ቤተ ክርስቲያን እኮ ትልቅ ህንፃ ነው፣ ሜጋ ነው። በስመ አብ፣ ወንበሩ እንዴት ያምራል! መሬቱ እንዴት ላይ መርገጥ ያሳዝናል! እንዴት ውበት እንዳለ ባባባባ። ክርስቶስ እሱን አይፈልገውም። እኔን ነው፣ አንተን ነው፣ አንቺን ነው። እሱ ላይ እንስራ። ዘንድሮ እሱ ላይ መስራት ትተዋል እኮ። ለዚህ ነው እኮ በስመ አብ ክብር የለም፣ ህልውና የሌለበትን ወንበር ማማሩ፣ ህንፃ ማማሩ፣ ኮርኒሱ ማማሩ፣ ማብራቶቹ በግ በግ ስሉ ምናምን፣ የተሰቀለው ጌጦቹ፣ የተሰሩ ውስጥ ላሉ ጌጦቹ፣ ቀለማቱ ሲያምሩ፣ ያ አይደለም ወገኔ፣ እኔና ያንተ ማማር ነው እግዚአብሔር የሚፈልገው። ሰው እየገደለን ህንፃ ብንሰራ ምን ዋጋ አለው? ህንፃ አይነጠቅማ። ቤዛ ቀን ለዛ ቀን እኮ የሚዘጋጅ እሱ አይደለም። የምንዘጋጅ እኔና አንተ ነን። እኔና አንቺ ነን። እየተሰራን ነው። ይኸውላችሁ እርፍ ብሎ ቁጭ ብሎ መስማት የማይወድ፣ የሚመረው፣ መገለጥ የለመደ፣ ትንቢት የለመደ ትውልድ ቃል ቁጭ ብሎ ለመስማት ያቅኖጦንጠዋል ይላል። ጥርግ ያርጋችሁ እንደ ተቅበዘበዛችሁ ዘመናችሁ እንዳያልቅ እኔ ነግሬሃለሁ፣ እነግርሃለሁ። እኔን የሚሰሙ ሰዎች ይኸውላችሁ እኔ ትንቢት ነው የምነግርህ። እንደ ተቅበዘበዝክ ዘመን እንዳያልቅ ተጠንቀቅ። እንደ ተቅበዘበሽ እዛም ስትንጦዛጦዥ እንደ እንቁላል ነጋዴ። እንቁላል ነጋዴ ነግራቸዋለሁ፣ ብዙ ጊዜ እናገራለሁ። ገበያ ሄዶ ሲመጣ ጓደኛው አገኘ። ከወዴት ነው ያለው? ከገበያ። ምን ይዘህ ሄደህ? እንቁላል። የምን ያህል? የ5 ብር። ምን ያህል ሸጥከው? 5 ብር። ታዲያ ትርፉ ምንድን ነው? ጡዝ ጡዝ ሄዶ መምጣት፣ መግባት፣ መውጣት፣ መመላለስ፣ በየቀኑ ይሄዳል፣ ይመጣል፣ ይሄዳል፣ ይመጣል። እንደዛ ናችሁ የምትንጠዛጠዙ። የእግዚአብሔር ቃልን አክብራችሁ ማሰሙ፣ ትንቢት የምትፈልጉ፣ ጩኸት የምትፈልጉ፣ ጫጫታ የምትፈልጉ ጥርግ በሉ። እንደ ተቅበዘበዛችሁ ክርስቶስ ይመጣል። ስመጣ ግን ትጠየቃለህ። አላውቅህም አንተ ፍየል እርጉም ከኔ ሂድ። አረ እንዲህ አድርጌያለሁ፣ አምልኬያለሁ፣ ከአንተ ጋር ነበርኩ እኮ፣ የምትለውን አደርግ ነበር እኮ፣ አገልጋዮችን ረዳ ነበር እኮ፣ እንዲህ ወጣ ይገባ ነበር እኮ ብትል አላውቅም፣ አንተ ጦዝጧዛ ከኔ ራቅ ነው የምልህ። ለጭፍራውና ለሰይጣንና ለጭፍሮቹ ወደ ተዘጋጀ ሲኦል ሂድ ይለዋል። ያ ቀን ይመጣል፣ አይቀርልም። ኢየሱስ ይመጣል። ስመጣ ግን ምን ሰማህ? ምን ተናገርክ? በቃሌ ምን ሰምተህ ምን ኖርክ ነው የምለው። አንተ ግን ትንቢትና መገለጥ እያሳደድክ የእግዚአብሔርን ቃል አቅለህ ትንጦዛጦዛለህ። ዙረታ መጥቶ ተጠንቀቁ። ስቆጣ እቆጣለሁ። እንደ እንቁላል ነጋዴ ትውልዱ በቃ ቁጭ ብሎ አይሰማም። ቃል ሲባል ይሸሻል። ቃል እየሰበክ ስሰማ ከሱ ጋር እኔ አሁን ብዙ ጊዜ በጣም የሚከታተለው የሚወደው መልእክት የሚወደው ምን መሰላችሁ? ዩቱብ ላይ ገብቼ፣ ፌስቡክ ላይ ገብቼ እያንዳንዱ ያገለገሉትን ሁሉንም አያለሁ። በቀኑ ላይ የገቡትን የሁሉንም አገኛለሁ። ደስ ብሎኝ ይሰማል። በብዛት የሚሰማው ምስክርነትና ቃል ጊዜ ነው። ትንቢት ቢናገር በቃ እውቀት ነው። እግዚአብሔር እንኳን ፈተሽ አንቺ እዛው ከዛ በኋላ ለእንትና አሳይ አይልም እኮ፣ ለራሱ እናና መስክር አይልም እኮ ኢየሱስ። እነ ጳውሎስ መስክር ስሉ አሰሙም። ሄዳችሁ ለካህናት አሳዩ ነው የሚለው። እዛው እናንተን ለሚያገለግሏችሁ፣ ለእናንተ ላይ ለተሾሙት፣ ከእግዚአብሔር በታች ሹም ለሆኑት፣ አብሯችሁ ለነበረው ለዛ ሰው መስክሩ። እንዲህ እኮ ጌታ አዳነኝ በሉ ነው የሚለው እንጂ እኔ ጋር መጥተህ ምስክርነት ሰዓት አትታለል። እያታል መስክር አትመስክር አላልኩ። የምስክርነት ጊዜ ጥሩ ነው፣ ግን እኔ ጋር መጥተህ መስክር አልልህም። ቃል ይኸውልህ፣ ቃል የሚሰራ ነው። ቃል ይፈውሳል፣ ቃል ይሰብራል፣ ቃል ይጠግናል፣ ቃል ይቆርጣል፣ ቃል ደግሞ ይሰፋል። ቃልን ከመስማት አትራቅ፣ አትሽሽ። ቃል ስለሆነ እየመጣ ብቅ ጥልቅ ብቅ ጥልቅ ስትዞር አትውል፣ ዙረታም አትሁን። ሰይጣን ዙረት ነው እኮ የጎዳው። ስዞር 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 አጋጣሚ እግዚአብሔር አገኘው። ከየት አለ ምድሪቷን ስዞር ውዬ አለው። ዙረታ። ከዛስ ምንም ያየው ነገር የለም። አንድ ሰው ግን አንተን እንተን የሚል አለ አለ። ኢዮብን ጠቆመ፣ ጉድ አደረገ። ዙረታም ሰው ከእግዚአብሔር ጋር አቃጥልና እግዚአብሔር ደግሞ በቃ እሱን እኔ የታመና ነው በለው እስቲ ሞክሮ ይለዋል። ፈቃድ ይሰጠዋል። ነፍሱ ላይ ግን አይፈቅድም። በፈቃድ መጥቶ ሰይጣን ኢዮብን እንዴት እንዳንገላተተው አይታችኋል። ሲዞር አገኘው፣ መታመኑን አየ፣ ወስዶ ነገረው። እንዲህ ነው ስለው አይደለም ስለሰጠኸው ነው፣ ስላደረክለት፣ ስላበጀህለት፣ ነገሮችን ስላሳመርክ ነው የሚገዛልኝ። ነገሩን ብትነሳ ይከዳል ብሎ አቃጠለው። አይ እሱንም ሙልጭ አድርጎ እንደውም ለአንተ ፍቃድ ልስጥና ይደነ ጥርግርግ አውጣው። ኢዮብ ግን አይከዳኝም አለ። አለቀ። ፈተነው ማለት ነው ኢዮብን ሰይጣን። ስለዚህ ወገኔ የቤተ ክርስቲያን ምንነት፣ ቤተ ክርስቲያን በመንፈስ ቅዱስ ለቤዛ ቀን የታተመች ናት። የመጀመሪያ ምንድን ነው? ቤተ ክርስቲያን በክርስቶስ ደም ታጥባ የነጸች ነች። ሕንጻ አይደለም ማለት ነው። እኔና አንተ እኔና አንቺ ነን። ይህንን ነው እንዳይገባን አድርጎ አደንቁረውን በቃ በእነሱ መገለጥ በእነሱ ቃል እነሱ ቃል ሲያነቡልን እነሱ ቃል ሲያነቡልን እነሱ መገለጥ ሲያመጡልን እነሱ ሲጸልዩልን በቃ በየቀኑ ተከታታይ መርፌ እንደተሰጠው ሰው ያን ጊዜ እየጠበቀን ለመርፌ እንደሚሄድ ሰው ሐኪም ቤት እየሄደን መገለጥ ለመስማት፣ ትንቢት ለመስማት፣ ለመጸለይ እሱ ይጸልይልኛል ብለን ነው የምንሄደው እንጂ ልንጸልይ አንሄድም። ለዚህ ነው ኦርቶዶክስ ሰዎች እንዲህ ይላሉ፣ አስቀድሼ ነው የመጣሁ ይሉኛል። አሃ እናንተ ልትቀድሱ አይደል እንደሄዳችሁ እላለሁ ማለት ነው። ጥያቄ ያ ነው። በጣም ብዙ ጊዜ የሚያናድደኝ ልናስቀድስ ነው የሚሉት። እነሱ ሊያስቀድሱ እንጂ ሊቀድሱት አልሄዱም ወደ ታቦቱ። እኛም ልናስጸልይ እንጂ ልንጸልይ እየሄድን አይደለም church። ሰዎች ናቸው የሚጸልዩልን፣ አገልጋዮች ናቸው የሚጸልዩልን፣ እነሱ ናቸው ወኪሎቻችን። እኛ መጸለይ አንችልም። በቃ ልምዱ ከልምዱ ውጭ አድርጎናል። ቤት ገብተን መጸለይ አንችልም። ዝም ብለን መንበርከክ ነው። ግራ አጋብተውን እግዚአብሔር ይገስጻቸው። አላስተማሩንም። ክፉ ነው የተማርነው። ድሮ በኦርቶዶክስ የነበረው ልናስቀድስ ነው። አስቀዳሾች ቄሱ ይቀድሳል፣ እኛ እናስቀድሰዋለን ቄሱን። እኛ ጋር ደግሞ ምንድን ነው አሁን ልናስጸልይ ሄደን ልንጸልይ ሄደን አይባልም እኮ። ጣፍጦ ልምድ ነው። ይሄ ወረሽን ሲዘዋወር በልምድ የመጣ ሃይማኖት እምነት። ወገኔ አንቺ ቤተ ክርስቲያን ነሽ። አንቺ ላይ ባለቤት ጌታ ነው። ስለዚህ ለቤዛ ቀን የታተምሽ እንደሆንሽ ይግባሽ። በደሙ የታጠብሽ እንደሆንሽ ይግባሽ። የቤተ ክርስቲያን ምንነት ይሄ ነው። የመንፈስ ቅዱስ ማህተም የሚለው ቃል ታያላችሁ እዚህ ክፍል ላይ ኤፌሶን ምዕራፍ 1 ቁጥር 13 እስከ 14 እና ሁለተኛ ቆሮንቶስ 1:12ንም ራእይ መጽሐፍ ላይ ሄዳችሁ 22:4ን አንብቡ። ይኸውላችሁ የመንፈስ ቅዱስ ማህተም የሚለውን ቃል ላሳያችሁ። የዘላለም ጥበቃን ነው የሚያሳየኛ። የዘላለም ጥበቃ፣ የእግዚአብሔር ጥበቃ በእኛ ላይ ምን አይነት እንደሆነ ለማሳያት ነው ማህተም የሚለው። የዘላለም ጥበቃ እንዳለን፣ የጌታ መሆናችንን፣ የጌታ ስልጣን እንዳለን፣ ለኛ ስልጣን በክርስቶስ በእኛ ላይ እንዳለን፣ የማንም ማንም ከኛ በላይ አንዱ ከአንዱ እንደማንበልጥ ሊነግረን ነው ማተቡን የሚናገረው። ክብሯን ይላል። በእኛ ላይ ያለው ክብር ክርስቶስ ነው። ያን ክብር እንዳለን ሰው፣ ክርስቶስ እንዳለን ሰው፣ ክርስቶስ እንደሞተለት ሰው እንድንኖር ነው የተጠራ ነው። እንድንጦዛጦዝ አልተጠራንም። እዛ እዛ እያለን ዘመንሽ አልቋል፣ ዘመን ያልቋል። ከመቅበዝበዝ ያ እንቁላል ነጋዴ ገበያ ይወስዳል፣ ሰጥቷቸው ብሩን ተቀብሎ ይመጣል። ባዶን ወይም የሚጠጣትን ሻይ ሚለውን አላተረፈም። 5 ብር ሽጦ 5 ብር ይወስዳል፣ 5 ብር ይሸጣል። በ5 ብር ይወስዳል፣ በ5 ብር ይሸጣል። ትርፉ ምንድን ነው ስል እንደው የመለሰው መልስ ነው ደስ የሚለኝ። ጡዝ ጡዝ በቃ ሁሌ መሄድ መምጣት፣ መሄድ መምጣት፣ መሄድ መምጣት ትርፍ የለውም። እኛ ውስጥ ያለው ደም ቅዳ ደም መልስ የሚባለው የደም ምትና የደም ምትን ታውቃላችሁ። ያ ዝም ብሎ አይደለም፣ ሄዶ መምጣት አይደለም። ስራ እየሰራ ነው፣ እየወሰደ እያመጣ እያመላለሰ የእኛን ማንነት ቆመን እንድንኖር አድርጎናል። ወገኔ አንተና እኔ ለክርስቶስ እንድንቆም ያስፈልጋል። ለሰው ትቆማለህ። ስለዚህ እያታለሏችሁ የእነንትና ቦርሳ አትሁኑ። አንቺ ክርስቶስ ነሽ። ማንም ዝም ብሎ የፈለገውን የሚል ሰው አይደለንም። አይደለሁም አይደለሁም ብሎ ሌላኛው ሶስተኛ የቤተ ክርስቲያን ምንነት ስለ ክርስቶስ በተሰጠው መለኮታዊ መገለጥ ወይም የወንጌል እውነት ላይ መመስረት ነው። መመስረቷ ነው። በቃ የቤተ ክርስቲያን ምንነት በክርስቶስ እውነት ላይ መመስረቷ ነው። ህንፃው ነው እንደ ያን ስታዩ አሁን ህንፃ ይመስላችኋል? በክርስቶስ ይሄ እኛ አሁን በየቦታ mega mega church የሚሰሩት፣ ህንፃ የሚመሰርቱት በክርስቶስ ላይ የተመሰረተ ነው? ንገሩኛ። ስለዚህ ስለ ህንፃ ነው የሚያወራው ቤተክርስቲያን ማለት ነው። ቤተክርስቲያን የሚለው ቃል ራሱ እኛን ነው፣ ክርስቲያኖችን ነው፣ ዳግም የተዋለድነውን ነው፣ በክርስቶስ ደም የዳነውን ነው፣ በክርስቶስ ደም የሆነውን ነው እንጂ ህንፃውን አይደለም። የ mega ምናምን ምናምን ምናምን። ይኸው የኔ መኪና ውስጥ እኮ አሁን ቤተክርስቲያን ሆኖልኛል። እናንተን ሰብስቤ እዚህ ውስጥ እያወራሁ ነው። በአየር አየሩን እግዚአብሔር አየር ላይ እንኳን እንድንናገር መንገድ አብጅቷል። እውቀትና ጥበብ የሚሰጥ እርሱ ለክፉም ሰዎች ቢጠቀሙ እኛ ደግሞ ለበጎ እየተጠቀመ ነው፣ እየረዳን ነው። ብዙዎቻችሁን በማንደርስበት እየደረስናችሁ ነው። ይህንን ያየ ሰይጣን እኛና እኛን እያባለን እዚህ ላይ ራሱ አየር ላይ ያጣለናል። የቤተ መቅደስን፣ የቤተ ክርስቲያንን ጉዳይ፣ የቤተ መንግስቱን ነገር እንዳንሰራ ከልክሎናል። በዚህ ምንገባና አምጣ ካልመጣ ይሄን ያህል ብር እፈልጋለሁ፣ እንዲህ አደርግልሃለሁ፣ እንዲህ እሰራለሁ፣ እንዲህ ልሰራ ነው፣ ብትተባበር ባትተባበር ወዮልህ እያስፈራሩ ማለት ቦርሳ ይሁን፣ wallet ይሁን፣ ገንዘብ ይሁን። ደግሞ አየር ላይ ቤተክርስቲያን እንሰራለን። አሁን እኔ ቤተክርስቲያን አለኝ፣ እዚህ ቤተክርስቲያናችን ላይ አገለግላል። ይሄንን ቃል ነው የጀመርኩ ሰሞኑን፣ ዘራፍ እያልኩ ነው። ይህን ትምህርት ጀምር በእኔም church ላይ ጀምሬያለሁ። እግዚአብሔር ይባረክ። አሁን ቸርቹ ተከፍቷል። እንደውም በቃ አካል በአካል ጀምረናል። ስለዚህ እያገለገልኩ ነው። ከገባችሁ አስገባለሁ። ለመግባት ከፈለጋችሁ ችግር የለም። ለመግባት አይመስለኝም። አየለችና አስካተል ነው አስከተል። እንግዲህ ከገባችሁ መግባት ትችላላችሁ። ግን እናንተ ሳታውቁ ይሆናል የላካችሁ request። ልንገራችሁ፣ ስለ ክርስቶስ በተሰጠው መለኮታዊ መገለጥ ወይም የወንጌል እውነት ላይ መመስረቷ ነው ቤተ ክርስቲያን። ስለዚህ እኛ የተመሰረትነው በምን ላይ ነው? በወንጌል ላይ፣ በክርስቶስ ላይ ነው። ስለዚህ ህንፃው አይደለም ማለት ነው። ይሄ መኪና አሁን ቤተ ክርስቲያን ሊሆን አይችልም፣ የኔ መቀመጫ እንጂ። እኔ ውስጥ የሚኖረው እርሱ ጌታ ነው። እኔ ውስጥ የሚገባው፣ ወጥቶ የሚኖር፣ ዘልቆ የሚሄድ፣ እኔን የሚቆጣጠር መሪዬ፣ የሚናገረውን የሚያሳውቅ፣ ምን እንደምል የሚረዳኝ እግዚአብሔር መንፈሱ በእኔ ላይ ነው። እኔን ነው ማነጽ አለብኝ። እኔን ነው ለሱ ክብር ማኖር አለብኝ። ከፈቃዴ ውጪ መሆን አለብኝ። በፈቃዱ ውስጥ መግባት አለብኝ። ሰዎች ዘንድሮ እየነዱን ነው እኮ አሉ ወገኔ እህቶቼ፣ የነ እንትና በእኛ ይኸውላችሁ ማነጽ ከተገባ እናንተ አንጹ እስቲ። እኔ በጣም ይኸውላችሁ አሁን አንድ ምስጢር ልንገራችሁ። YouTube channel የጀመርኩት እኔ ድሮ ነው፣ 2011 ላይ የከፈትኩ። አንድ ቀን subscribe ምናምን እኔ ለ document ነት ነው። በቃ ብዙ ነገር delete ይሆናል። YouTube ላይ የተቀመጠ ነገር አይጠፋም፣ document ነው። የፌስቡክም ሊጠፋ ይችላል። የዚህ የ YouTube አይጠፋም። ስለዚህ ሁሉን ነገር እዛ ላይ ነበር ምጭነው። በኋላ ልጆች ገፋፉኝ፣ እንዲያርግ እንዲያርግ አሉኝ። እኔ ምንም ገንዘብ ለመስራት ሀሳቢው የለኝም። ለካ ገንዘብ ያበላል። ቁጭ ብዬ YouTuber ይከፍለኛል። እየሰደብኩ ምን እያረኩ ሊከፍለኝ ይችላል። ከ1000 በላይ ከሆነ live እየገባሁ ስጨማለቅ ሲገባል የእናንተ view ለእኔ፣ የእናንተ like ለእኔ፣ የእናንተ subscribe ለእኔ ገንዘብ ይሆናል ማለት ነው። ብዙዎችን subscribe እና like እያደረገን ሌቦች የራሳቸውን ህይወት፣ የራሳቸውን ኑሮ፣ የእናንተን ማንነት እየሰደቡ እንዲኖሩ አድርገናል። እኔ ግን ምን አሰብ መሰላችሁ? አሁን እኔ ቀያይሬ ሸሚዝ ቀያይሬ ነው የምለብሰው። ከነቴራ ቀያይሬ ስለብስ ታያላችሁ። ልብሴ ተቀያይሮ ሲወጣ ታያላችሁ። አንዳንዴ እያፈርኩ ነው እንዲህ የሚያደርገው፣ እያፈርኩ እያፈርኩ እያፈርኩ። ምክንያቱ ለምን መሰላችሁ? ወንድሞቼ ይሄ ሸሚዝ ከነቴራቸው ይሄ ኮሌታ ተበልቶ ገልብጦ አሰፍቶ እሱም አልቆ ቆርጠው እችን ብቻ ይሄን ታላችሁ፣ ይሄ ተቆርጦ እንዲህ አይነቱን ብቻ እየለበሱ ሚኖሩ አሉ። በአንድ ከነቴራ አመት የሚቆዩ ወንጌልን እየሰሩ የእግዚአብሔርን መንግስት እያሰፉ ገጠር ከተማ እየሄዱ ዋጋ እየከፈሉ የሚያቸው የሌለ ቤታቸው ቆርፍዶ ሚስቶቻቸው አመድ ቡን ብሎ ልጆቻቸው ተርበው ሳይጠግቡ የሚንከራተቱ ወንድሞች አሉ፣ እህቶች አሉ። አሁን እኔ እሱን አሰብኩና በቃ እኔ ሰርቼ እኖራለሁ፣ እየበላው ነው፣ እየጠጣው ነው። ስለዚህ በ YouTube የሚመጣ ከሆነ ከመጣ እነሱን አገለግላለሁ። Subscribe አርጉ ማለት ጀመርኩ ማለት ነው። በቃ YouTube ን እስቲ subscribe አርጉ፣ share አርጉ። ገንዘብ ከተከፈለኝ ለእናንተ የምስራች እየነገርኩ ወንድሞችን አገለግላለሁ። ያለፍኩበትን ጎዳና አውቃለሁ። እኔ ዛሬ ይኸውላችሁ መኪና ውስጥ ቁጭ ብዬ እንዲህ ሲያገለግል እድለኛ ይመስላል። በጣም እንትን ሆኜ ይመስላችኋለሁ። ይኸውላችሁ በእግሬ የ2 ሰዓት ተኩል መንገድ ተመላልሼ የተማርኩ፣ ወንጌልን በዛ ውስጥ ሆኜ የ8 ሰዓት የ5 ሰዓት መንገድ እየሄድኩ ኮንፈራንሶችን ያገለገልኩ፣ በአንድ ጃኬትና በአንድ ከነቴራ 2 ዓመት 3 ዓመት ያገለገልኩ፣ የቃፉንታ ያለ ሱሪ ለብሼ ያገለገልኩ፣ የእግር ተረከዜ ተሰነጣጥቆ በእግሬ እየሄድኩ ያገለገልኩ ወንድማችሁ ነኝ። ዛሬ የሚያኩራራኝ ነገር የለም፣ የሚያስታቢያኝ ነገር የለም። ይሄ ለእኔ ድንቅ አይደለም። ይህን ይኸውላችሁ በበላው ቁጥር ምግብ በደንብ ፊቴ ላይ በደንብ ከቀረበ አልበላም፣ አልበላም፣ ምግብ አልበላም። ሰውነቴ መወፈሩ አሁን ነው እየወፈርኩ ያለውኝ። እሱንም አሁን ወፍሬ ያለው ነው የምለው፣ ምክንያቱም አልበላም። አሁንም በጸጋው ነው ልላችሁ እችላለሁ። ይኸውላችሁ ምግብ ሲይዝ እዛ ያሉ ጓደኞቼ ነው ያንቀኛል። ሰዎችን እንደው ከፍቼ ስጡኝና ልስጣቸው ልልም ከሌሎች ሌቦች ጋር አብሬ ስሜ እንድበላሽ አልፈልግም። በቻልኩኝ ራሴ እረዳለሁ ብዬ አፌን ዚፕ አድርጌ ነው የምኖረው። መርዳት ስንት የሚረዱ ወንድሞቼ ለወንጌል የሚሞቱ ዋጋ የሚከፍሉ ሚስቶቻቸው ተንገላተው እርቧቸው እነሱን ሲመጣ ቤት ውስጥ ቁርፉድ ብለው በአንድ ስኒ ቡና 24 ሰዓት የሚቆዩ የሚበላ የሌላቸው ቤተ ክርስቲያን ማታስባቸው ከነና ከንተ እየወሰዱ ህንፃ ያሳምራሉ። እነሱ ግን ዋጋ እየከፈሉ ነፍሳትን ያድናሉ። በራብ ያልቃሉ፣ በጠኔ ያልቃሉ። ጳውሎስ ለዚህ ነው እኮ ለኤፌ ገላትያ ማን ነው ፊልጵስዩሶችን እንዲህ አላቸው፣ በጣም ደስ ይበላችሁ፣ በመከራ ውስጥ እያለፋችሁ ትረዱኝ ነበር፣ እስር ቤት ሆኜ ታግዙኝ ነበር። እናንተ ይህን ሁሉ ዋጋ ስትከፍሉ መቆማችሁ ኃይል የሆነላችሁ እሱ ጉልበት ስለሆነ በጌታ ደስ በላችሁ፣ ጌታ ነው ይሄን ያደረገላችሁ ብሎ ነው። ለእነሱ ምስጋና አልሰጠም። ጌታን እንዲያመሰግኑ ነግሯል። ስለዚህ አንዳንዴ እዚህ ሜዳ ላይ የመጡ አምጣ ብር keyboard ሊገዛ ነው ይላል። ወንድሜ በራብ ጠኔ ሆዱ ውስጥ keyboard እየተጫወተ ወስፋቱ የራብ ጩኸት ሆድ ስንጫጫ ታውቃላችሁ። ሲርባችሁ እነሱን ለማየት ለነሱ ገንዘብ አይሰጡም። ሻይ ጠጣ አይሉም። ዛሬ ለልጆች ምግብ ግዛ አይሉም። እነሱ ግን ህንፃ ሊሰሩ ወንበር፣ ሌላ ወንበር ልንገዛ የመጀመሪያ ወንበር ስለማይመች ቤተ ክርስቲያን ልንሰራ የቀደመው ትንሽ ነው፣ አሁን ልናሰፋ ነው፣ ገንዘብ አምጡ። የሚመጣው እኮ መቃብር ውስጥ የሚገባ ነው። ያ ህንፃ አይደለም የሚነሳ፣ ወንድም የምትነሳ እህት ልጆቿ እነሱ እየተራቡ እየተቸገሩ እየተራቆቱ ቅማል እየበላቸው ቅጫም እየበላቸው ሙየሌ እየበላቸው በእግር እየተንከራተቱ እሱ ህንፃ ያድሳል። ቤተ ክርስቲያን አያያ አስራትና ማባ እየተሰራ አገልጋዩ እኔ አዲስ አበባ ውስጥ ደግሞ ሲያገለግል እንገራቸው። አዲስ አበባ መንገዱ በጣም መገናኛ ሄዳለሁ። ከመካኒሳ ነው የምሄደው። እንግዲህ ትራንስፖርት የለኝም። ስለዚህ በጊዜ ምን መሆን አለብኝ? ወጥቼ በአቋራጭ በሳሪስ በምናምን አቆራርጬ በቦሌ ታች አድርጌ እቀደዋለሁ ማለት ነው። አቆራርጬ እንደምንም መስቀል አደባባይ አካባቢ እወጣለሁ። ከዛ በኋላ ደግሞ ቀጥታ 22 እሄዳለሁ። ከዛ church አካባቢ ቆይቼ እገባለሁ። አገልግዬ ስወጣ ትልቅ ፖስታ ይመጣል። ትልቅ ፖስታ ነው፣ ረጅሙ ፖስታ ማለት ነው። ምክንያቱም ሰበብ ነው። ታክሲ ውስጥ ገብቼ መክፈት የለብን። ገና የሆነች ቦታ ላይ ዞር ልና እከፍታለሁ። 5 ብር ታክሲ ስንት ነው? ሜክሲኮ ማደርሰኝም አለቀ። አንድ ቀን ተከፍቼ አላውቅም። ይህን የምነግራችሁ ስለተከፉ አይደለም የምነግራችሁ። ቤተ ክርስቲያን ውስጥ ለአገልጋይ ያለው ስብዕና ለአገልጋይ ያለው ክብር ነው የምነግራችሁ። አሁንም ራሱ አገልጋይን አገልጋይ ነው ክብር ያሳጣው። ቤተ ክርስቲያን ውስጥ ያሉቱ እነሱ ቦርጭ አውጥተው እነሱ አምሮባቸው እነሱ በቃ ትልልቅ መስለው ከበርቴ መስለው ምእመኑና ሌላው ተራ አገልጋዩ ተራ ህዝቦ ነው። ቆርፋዳ ህዝብ እያገለገለ አገልጋይ ነኝ ይላል። ክስታም ህዝብ ይዞ እንትና ከብቶቹን እንዲያርግ ሲባሉ ሁሉንም ጨረሰና ወፈር ወፈር የሚለውን አስቀረ። አይ ድምፅ እሰማለሁ ስል አይ እኮ እንዲህ ይሆናል ብዬ እኔ ያልኩ ጨርስ ነው አልኩ አለ። እግዚአብሔር በዛ አይከብርበትም። ስለዚህ ስማኝ፣ በደንብ አድርገህ ስማኝ፣ እያመመህም ስማኝ፣ share አድርግ። YouTube ን ደግሞ ሄዳችሁ subscribe እና like አድርጉ። ምናልባት እግዚአብሔር ረድቶኝ ከጠቀመና መንገዱ ከተከፈተ ብርም ካገኘው ይህነኝን ወገኖች ከእናንተ ጋር እየተባበርኩ ያኔ ገንዘብ ስለሆነ ይህን ያህል ገንዘብ ጨምሩና ይህን ያህል አገልጋይ እንርዳ እያልኩ እናገለግላለን አብረን። ኮንፈረንስ አላደርግም። ይሄ ለወንጌል በየሀገሩ በየሰፈሩ የሚዞሩ ቤተሰቦቻቸውን ያንገላተቱትን አገልጋዮችን ቤተሰቦቻቸውን እንዲረዱ እናደርጋለን። አሁን አንዳንድ ጊዜ በዓላት የሆነ ዓመት መለወጫ ምናምን አገር ቤት መሄድ ያቃተኝ አንዱ እሱ ነው። ምን ይዤ ልሂድ? ባላደርግ በቃ እነኚህ ሰዎችን በአይኔ አይቼ ምን ብዬ ነው የሚያቸው? የሚሰጠው ከሌለኝ፣ በቂ ነገር ከሌለኝ አንዳንድ ተስፋ አስቆራጭ ነው። ነገር ግን አምላኬን አምናለሁ፣ እጸልያለሁ። ይህን ቀንበር ከምድርና ከቤተ ክርስቲያን ላይ እግዚአብሔር ይሰብረዋል። አጭበርባሪ መሪዎችን እግዚአብሔር ጥርግርጉን ያወጣልኛል። አሜን በል ዝም ብለህ። ስለዚህ ስለ ክርስቶስ በተሰጠው መለኮታዊ መገለጥ ወይም የወንጌል እውነት ላይ መመስረቷ ነው ቤተ ክርስቲያን ያስባላት። ቤተ ክርስቲያን ስለዚህ ሕንፃ አይደለም በክርስቶስ የተመሰረተው፣ አንቺና አንተና እኔ ነን። አራተኛው ለእግዚአብሔር ዓላማ የተለየሽ መሆኗ ነው። ለእግዚአብሔር ዓላማ የተለየነን ነው ወይ? አሁን ይኸውላችሁ እቺ ህንፃ የምንሰራው mega ትልልቅ ቸርቾች የሚሰራው ለእግዚአብሔር ዓላማና ሐሳብ የተለየ ነው? ንገሩኛ፣ ምንድን ነው ጥቅሙ? እኔና እናንተ መሰብሰቢያ ማማሩ ጥሩ ነው፣ ችግር የለም። እሱ ላይ ችግር የለብኝም። እኔ ቤቱ ላይ እያገለገሉ ለሚንገላተቱ ሰዎችስ፣ ለተራቡ ለከሱትስ? ይኸውላችሁ በጣም የሚያዝነው አንድ መጽሐፍ ክፍል ውስጥ አለ። የወንድሞቼ ወይን ጠባቂ ሆንኩኝ፣ ጠቆርኩኝ፣ ከሰልኩ እንደ ከሰል ይላል። ፀሐዩ ውርጩ በልቶ ከሰላል። ምን ሲያደርግ? የወንድሞችን ወይን ቦታ ሲጠብቅ፣ ለነሱ ደህንነት እያስተማረ፣ ለነሱ የሚመጡትን ሰዎች ምዕመን እያደረገ፣ የመሰረት ትምህርት እያስተማረ፣ ወደ አገልግሎት ደረጃ እንዲበቁ እያደረገ፣ ቤቱ ላይ ትልቅ ስራ የውስጥ ላይ እየሰራ፣ እሱ ኮስማና ያኛው ግን እየተኮፈሰ ከኔ በላይ ቆሞ መድረክ ብቻ ነው ምጮ ይላል። ከዛ ይንቦራጨቅልኛል። ወገኔ በሰማይ እሱ እግዚአብሔር ይታዘበናል። እሺ፣ እሱ ይታዘበናል። አንዳንዱ አሁን ደግሞ ባለ ሀብቶች ምንድን ነው የሚባለው? ሀብታም መሆን ትልቅ መሆንን ጻፉልኝ። ምንድን ነው የሚባለው? ሚሊዮኔር ነው ምናምን በቃ እንዲሆን ያለው ሚሊዮኔር ሆነ፣ እንዲህ ህንፃ ሰራ፣ እንዲህ እንዳረጋ ነው ምናምን። ስንቱን አስለቅሶ ህንፃ ሲሰራ የአባቴ አምላክ በሰማይ ያያል እኮ ወገኔ፣ ያያል። እንዲህ ሊበል ያያል አለ። ትዝብት መሰለኝ ወንድማችን የዘመረው። ያያል፣ ኢየሱስ ያይሃል፣ ያይሃል፣ በእውነት ያይሃል፣ ያንተ ነገር ይገደዋል፣ ልታደግ ይመጣል፣ ሊያድን ይመጣል፣ አጭበርባሪውን ሊገል ይመጣል። እባክህ እኔ ደግሞ ሊገል ይመጣል ነው፣ ሊያጠራ ይመጣል። የእኔ አምላክ እርሱ የሰራዊት ጌታ እግዚአብሔር ሊያጠራ ቤቱን፣ ሊያጠራ ትውልዱን ዘንድሮ ይመጣል። ዘንድሮ ይለያል ብያቸዋለሁ። ዘንድሮ ጉዳል 2013 14 በኢትዮጵያ ነው ብላቸው፣ በኢትዮጵያ ውስጥ ላለችው ቤተ ክርስቲያን ላለው አማኝ ዘንድሮ 2014 ከባድ ይሆናል፣ ከባድ ይሆናል። ለዚህ ጴጥሮስ ወደ አንደኛ ጴጥሮስ ሄዳችሁ ምዕራፍ 2ን አንብቡ። ለርስት የተለየ ወገን ናችሁ ይላል። ለርስት ለውርስ የተለየ ወገን እያለ እዙ የእኛን ርስት እዙ ሰራን፣ እዙ ጨረስን። በቃ እዚሁ ነው ርስታችን። የሚኖሩ ይኸውላችሁ፣ አንዳንድ አገልጋዮችን ሲመለከት እዚሁ ሀገር የሚኖሩ የሚሰነብቱ የሚኖሩበት ለዘላለም የሚቆዩበት አስመስለዋል። ይህን ነገር ምድርን ምድር አንኖራትም፣ እናልፋለን። እስቲ ያልፋል በሉ። እስቲ አንድ ሰው ምድር ያልፋል።
የሚያልፍ ምድር ላይ እንደሚያልፍ ሰው መኖር ነው። እንደሚሄድ ሰው አንኖርም እኮ። ይኸውላችሁ እሱን ስብከት ሰብኬ ያለው እደግመዋለሁ፣ አሁን እጽፈዋለሁ። መቼ እንደሚሰብከው ባላውቅም እንደሚሄድ ሰው አይደለም ኑሯችን፣ እንደሚሄድ ሰው፣ እንደሚኖር ሰው። አሁን ስደት ምድር ያላችሁ ሰዎች እንደሚኖር ሰው ነው ወይ እዛ ምድር የምትኖሩ? እዛ ሀገር እንደሚኖር ሰው ነው የምትኖሩት? እስቲ ታዝቡ ራሳችሁ። አይደለም አገራችሁ ስላልሆነ፣ ቤታችሁ ስላልሆነ፣ መኖራችሁ ስላላረጋችሁ፣ ጊዜያዊ ለስራ ስለወጣችሁ እንደሚኖር ሰው ነው ወይ እዛ ምድር ላይ የምትኖሩት? ይሄን እናደርጋለሁ፣ ገንዘብን እንዲሰራለሁ እቅድ ነው የምታወጡት። አገር ቤት ላይ ሄጄ እንዲያረጋለሁ ነው እንጂ አገር ቤት ሌላ ቦታ ስላለ። ስለዚህ ወገንም በምድር ላይ እንደሚኖር ሰው አንኑር፣ እንደሚሄድ ሰው እናስብ። እንደሚሄድ ሰው ካሰብን ለወንድም እንራራለን። እንደሚሄድ ሰው ስናስብ ለሌላ እንኖራለን፣ ለመንግስት እንኖራለን። የእግዚአብሔርን መንግስት ለማሳወቅ እንኖራለን። ጽድቅን እንናገራለን፣ ለእውነት እንቆማለን። ከሰይጣን ጋርና ከጠማሞች ጋር እንሟገታለን፣ እንሟማታለን። አሁን እኔን በምድር ላይ ቢያገኙ ወዲያው ነው አገልግሎት የሚያስይዙኝ። የትም church እንዳለ ነው የሚደረገው። የእናንተ መከልከል እኔን ምንም አያረግም። አየር ላይ ባገኘው አጋጣሚ እለቅልሃለሁ፣ ሳትወድ ትሰማታለህ። የመጨረሻው ልንገራችሁ፣ የመንፈስ አንድነት ያለን የቅዱሳን ጉባኤ መሆኑን ነው የቤተ ክርስቲያን ምንነት። የምን በደንብ ስሙኝ። የመንፈስ አንድነት ያለን፣ የመንፈስ አንድነት አለን። አንድነት ስለሌለልን አንዱ አንዱን የሚደባደበው፣ ነቢይ ነቢይን ይበላል። መብላት ነው አይደል? መብላት ቢሆን ይሻላል። ሌላውን ልተው፣ ቋንቋ ሌላ አማራጭ አማርኛ አልመርጥለትም። ፓስተር ከፓስተር ጋር ይበላላል፣ ይነካከሳል፣ ይጎሻሸማል፣ ይካሰሳል፣ እስከ ፍርድ ቤት ይሄዳል፣ ይሞጋገታል። የሚሞጋገት ሰው አይታችሁ ታውቃላችሁ? በጣም ልባችሁ የወረደ ሰዎች፣ በጣም ያዘናችሁ ሰዎች፣ ልባችሁ በብዙ ነገር የተረበሸ ሰዎች ካላችሁ ሰሞኑን የዮናታንን ምስክርነት ብቻ ሳይሆን ቃሎቹንም ያስተማረውን ትምህርቶችን ተከታተሉ። ወንድማችን ዮናታን አክሊሉን ትምህርት ይጠቅማችኋል በጣም ለትውልድ። እኔ ምን ብዬ እንዳልኩ ታውቃለህ? አቤቱ በኢየሱስ ደም ሸፈንኩ ነው አልኩኝ። ቡዳ እንዳይበለው፣ ትውልድ ዘመኑ እንዳይበለው፣ አፍ የከፈተ ጠላት እንዳይበቀለው በኢየሱስ ደም ሸፍኜዋለሁ ነው አልኩኝ። ኤፌሶን 4 ላይ ሄዳችሁ ይሁት እና አንደኛ ቆሮንቶስ፣ ኤፌሶንን ላንብበው እስቲ። ኤፌሶን 4:4 ላይ ያለውን ቃል ላንብበው። ሃሌሉያ። ኤፌሶን 4 የቱ ጋር ነው? ተቀዷል እንደ ኤፌሶን 4:4 እንዲህ ይላል፣ በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ ከሁሉም በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ነገር ግን እንደ ክብር እንደ ክርስቶስ ስጦታ መጠን ለእያንዳንዱ ጸጋ ተሰጠን ይላል። በቃ አንድ አባት፣ አንድ አምላክ፣ አንድ ጌታ አለን። ያ ጌታ ለእያንዳንዳችን ደግሞ የተለያየ ጸጋ፣ አንድ መንፈስ ነው ያለን። አትሸውዱኝም፣ አትሸወዱም። አሁን እኔ ኢሳኮን የሚያታልል ውሸት ነው ምንድን ነው ያቀባጥራል የሚለውን እላችሁ እኔና በእናንተ ውስጥ ያለው ያ መንፈስ ይመሰክራል። ስለዚህ መሸወድ አልችልም። ማንም አገልጋይ የፈለገ እሳት ከሰማይ አምጣ እንደ ኤልያስ መሸወድ አይችለኝም፣ አይችልሽም። ምክንያቱም እያንዳንዳችን ውስጥ ያለው አንድ መንፈስ አለ። ጸጋ ነው የምንለያየው። ጸጋው ሲገለጥ ከየት እየመጣ ነው የሚለውን መመርመር እንችል ዘንድ ያ መንፈስ እኛ ውስጥ ስራውን ይሰራል። እሱ ጋር ያለ መንፈስ ለእኛ መንፈስ ይጠቁማል። ይህ ሰውየው በስጋ ውስጥ ከኔ ርቋል፣ ከኔ ሀሳብ ወጥቷል፣ የራሱን ነው የሚሄደው ብሎ ይጠቁመናል።
ስለዚህ አገልጋይ ከኔ በቀር ሌላ ሰው አያውቅም ምእመን ናችሁ የሚል ከሆነ ወዮለት። ምክንያቱም ሁሉም ውስጥ መንፈስ አለ። ስለዚህ ይሄንን ነው የሚያመለክተው። የመንፈስ አንድነት ያለን የቅዱሳን ጉባኤ መሆኑን ነው የሚያመለክተው እንጂ የተበታተነ ጉባኤ ያለን እንደሆነን አያሳይም። ቤተ ክርስቲያን ማን ነው ማለት ነው? የኔና የእናንተ አንድነት ነው። የኔና የእናንተ አንድ መሆን፣ አንድ ሀሳብ መሆን ነው። ያንን ነው የሚያሳየው። እግዚአብሔር በብዙ ይባርከን፣ ነፍሳችንን ይማር፣ ጽድቁና መንግስቱን ያድርሰን፣ ለዛም ቀን ያብቀን፣ ከክፉ ይሰውረን፣ ከአመፀኛውና ከበልተው ከነካሽ ከነዳፊዎች እግዚአብሔር በኢየሱስ ደም ይሸፍናችሁ። ሰላም ይብዛላችሁ። ተባረኩ። ጨርሻለሁ።